ኧረ ስጡኝማ ስጡኝ ምን ይሽሬን፣ ስጡኝማ ስጡኝ ጀበርናዬን።
በተመሳሳይ በወለጋ ከባድ ውጊያ እየተደረገ መሆኑ ተነግሯል። ድሮን መታችሁ ጥላችኋል በሚል የአማራ አርሶ አደሮችም ከፍተኛ የሆነ ውጊያ እንደተከፈተባቸው ተነግሯል። ዝርዝሩን ትሰሙታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እነሆ ዛሬ ግንቦት 25 ቀን 2016 ዓ.ም የእኩለ ቀን የዜና ዘገባዎችን ይዤ ወደ እናንተ የመጣሁትን የዮናስ የይስ ነኝ። አብራችን ቆዩ። በወለጋ ምድር ከባድ ውጊያ እየተደረገ መሆኑ ተነገረ። በወለጋ የአማራ ፋኖን ትጥቅ እናስፈታለን በሚልም አገዛዙ ውጊያ ስለመክፈቱ የመረጃ ምንጮቻችን ገልጸዋል። አገዛዙ ውጊያ የከፈተው የአማራ አርሶ አደሮችን ድሮን መታችሁ ጥላችኋል በሚልም ትጥቅ ለማስፈታት እንደሆነ የመረጃ ምንጮች ይገልጻሉ። በተለይም በሆሮ ጉድሩ ወለጋ በቦትሮ ቦራ ቀበሌ ነው ውጊያው እየተደረገ ያለው። በደጋሞ በኩል የቀጠለው ውጊያ የአብይ አህመድ መከላከያ በሁለት ግንባር በወለጋ ጀግኖች ላይ ውጊያ የከፈቱ ሲሆን የአካባቢው አርሶ አደሮች ደግሞ ከበባውን በመስበር ከውባንጬ ወደ ደጋሞ ክፍል ቆረጣ በመግባት የመጣውን ሰራዊት አይቀጡ ቅጣት ቀጠውታል ተብሏል። በወለጋ ሆሮ ጉድሩ ወረዳ አሁን በዚህ ሰዓት በተለይም በቱልጋና ከተማ ዙሪያ ከባድ ውጊያ እየተደረገ ሲሆን አገዛዙ ተጨማሪ ጦር በማስገባትም የአማራ አርሶ አደሮችን ሙሉ ለሙሉ ለመደምሰስና ትጥቅ ለማስፈታት እየተንቀሳቀሰ መሆኑ ተነግሯል። የወለጋው ውጊያ ትኩረት የሚፈልግ በመሆኑ መላው የአማራ ሕዝብ ሆነ ኢትዮጵያዊ ትኩረት እንዲያደርግበት ጥሪ ቀርቧል። በሌላ መረጃ አንድ ከፍተኛ አመራር ስለመገደሉ ተነገረ። በሰሜን ሸዋ ዞን የኤፍራታና ግድም ወረዳ ዋና አስተዳዳሪ የነበረው አልብስ አደፍራሽ የሚባል ግለሰብ በትናንትናው ዕለት ግንቦት 24 ቀን 2016 ዓ.ም ከሌሊቱ 6 ሰዓት አካባቢ በመኖሪያ ቤታቸው ውስጥ እያሉ ካልታወቁ ኃይሎች በተተኮሰ ጥይትም ስለመገደላቸው ነው እየተነገረው። በዚሁ በሰሜን ሸዋ አጣዬ አካባቢም እንዲሁ በዛሬው ዕለትም ከባድ ውጊያ ስለመደረጉ ተነግሯል። የአማራ ፋኖ በሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር 70 ለ70 ብርጌድ አጣዬ ላይ ከፍተኛ ድል ስለመቀዳጀቱ ነው የመረጃ ምንጮቻችን አክለው እየገለጹትም። በሰሜን ሸዋ በረትና አካባቢው ሲደረግ የነበረው ውጊያ በዛሬው ዕለት ስለመቆሙ ለማረጋገጥ ተችሏል። በሌላ መረጃ በጎጃም የተለያዩ አካባቢዎች ላይ ዛሬም ውጊያዎች እየተደረጉ ሲሆን በባህር ዳር ከተማ ዙሪያ ጠዋት የተደረገው ውጊያ ደግሞ በእጅጉ አስደንጋጭ ነበር ተብሏል። ለብልጽግና መንግስት በባህር ዳር ዙሪያ ሌሊቱን ከባድ ውጊያ የተደረገ ሲሆን ከሌሊቱ 10 ሰዓት የጀመረው ውጊያ እስከ ጠዋቱ 2 ሰዓት ድረስም እንደቀጠለ ታውቋል። ከባህር ዳር ከተማ በቅርብ ርቀት ላይ በሚገኙ የሜጫ ወረዳዎች ውስጥ በተለይም በረዶ ማቋሪያና አንድነት ማቋሪያ በተባሉ ሁለት ቦታዎች ላይ ከባድ ውጊያ ሲደረግ እንደነበርና በመንግስት ኃይሎች ላይም ከፍተኛ ጉዳት ስለመድረሱ ለማረጋገጥ ተችሏል። በተመሳሳይ በጎጃም ደጀን በረሃ ከባድ ውጊያ እየተደረገ ነው። በዛሬው ዕለት ደጀን ጉባያ ከአገዛዙ ሰራዊት ጋር ዛንበራ፣ በበቆል ወብላትና ቆቆሃ ግንባሮችም ከባድ ውጊያ እየተደረገ ስለመሆኑ ተነግሯል። በአካባቢው ያለው ወገን ተናበ ውጣ አስቀረው፣ አንዲትም ወታደር በህይወት እንዳይወጣ ተረባረብ፣ መረጃው በፍጥነት ወደ አካባቢውና አጎራባች አካባቢዎች አድርሶ ሲሉ የመረጃ ምንጮቻችን አክለው ገልጸዋል። በደጀንና በአካባቢው እየተደረገ ያለው ውጊያ የመረጃ እስከተጠናከረበት ሰዓት ድረስ እንደቀጠለ ነው የመረጃ ምንጮቻችን እየገለጹ የሚገኙት። ይህ በእንዲህ እንዳለ በጎንደር ዛሬ መንገዶች ዝግ ናቸው። ከደብረ ታቦር ወደ ተለያዩ ቦታዎች የሚወስዱ መንገዶች ዛሬም ሙሉ ለሙሉ ዝግ የተደረጉ ሲሆን የመከላከያ አባላትም ሹፌሮችን መንገዱ ውጡ በማለት እየደበደቡ እንደሆነ ታውቋል። እናንተ መንገድ የማትሄዱ ከሆነ የጽንፈኛው ደጋፊ ናችሁ በሚል ድብደባ እየደረሰባቸው ሲሆን መንገድ አለማስከፈት ያልቻሉትም የአብይ አህመድ ሰራዊት ደግሞ ክምር ድንጋይ ላይ ፋኖ መንገድ ዘግቷል በሚል ወደ ቦታው ሲያቀኑ ሶስት ቦታዎች ላይ የፋኖ ኃይሎችም አይሆኑ አይሆኑ አድርገው እንደወረፈረፏቸው ተነግሯል።
ክምር ድንጋይ ላይ መንገድ ለማስከፈት ያቀኑ ወታደሮችም የራሳቸውንና የጓዶቻቸውን ሕይወት ተነጥቀው አብዛኞቹ ከምድር በታች ሆነው የተቀሩ ተመልሰዋል። በተመሳሳይ ዛሬም መንገድ ለማስከፈት በሚል በርካታ ወታደሮችም ከአዲስ ዘመን ወደ ጣራ ገዳም እየተንቀሳቀሱ መሆናቸውን ለማረጋገጥ ተችሏል። ወደ ታች ጋይንት ወረዳ እነፋኖ ከፍ ያሉ ለመደምሰስም ከሳምንት በፊት ከ60 በላይ መኪኖች ወታደሮችን ጭነው ከገቡ በኋላ የፋኖ አባላት መንገዶች እንዲዘጉ ጥሪ ማስተላለፋቸውን ተከትሎና መዘጋታቸውን ተከትሎ ልንከበብ ነው በሚልም ተርመስመሳቸው የወጣ ሲሆን የተወሰኑ መኪኖች ወደ ኋላ እንመለሳለን በማለትም በፍጥነት ሲያሽከረክሩ አንድ ታታ መኪና ተገልብጦ በውስጡ የነበሩ አብዛኞቹ ወታደሮች ሙትና ቁስለኛ እንደሆኑ ለማረጋገጥ ተችሏል። አሁንም በቀጠናው ከፍተኛ ፍጥጫና ውጥረት እንዳለ ነው የመረጃ ምንጮች የገለጹትም። ከባህር ዳር ጀምሮ እስከ ጎንደር ከተማና እስከ ደብረ ታቦር እንዲሁም ሙሉ ለሙሉ ደቡብ ጎንደር፣ ሰሜን ጎንደር፣ ማዕከላዊ ጎንደርና ምዕራብ ጎንደር በከፊል መንገዶች ዛሬም ለተሽከርካሪ ዝግ መደረጋቸውና በፋኖ ኦፕሬሽን መጥለቅለቃቸው እየተነገረ ነው። በተመሳሳይ በሰሜን ሸዋ ዞን ሸዋሮቢት ከተማ ሌሊቱን በርካታ ወታደሮች ከስምሪት ቀጠና ጠፍተው ማደራቸውን የተነገረው። በሸዋሮቢት ከተማ ከሚገኙ ሶስት የመከላከያ ካምፖች ውስጥ ቁጥራቸው በውል ያልታወቁ በርካታ የመከላከያ አባላት ከነትጥቃቸው ሌሊቱን ጠፍተው ስለማደራቸው ተነግሯል። ከዚህ ጉዳይ ጋር በተገናኘ ምን ያህል እንደጠፉና የጠፉትስ የፋኖ ኃይሎችን ይቀላቀሉ አሊያም ወደ ቤተሰቦቻቸው ይሄዱ እስካሁን የታወቀ ነገር ባይኖርም በሸዋሮቢትና በአካባቢው ግን ከሰሞኑን ጠንካራ ውጊያ ሲደረግ እንደነበር የሚታወቅ ጉዳይ ነው። ይህ በእንዲህ እንዳለ በዚህ አካባቢ ሲደረግ ከነበረው ውጊያ በኋላ የመንግስት ወታደሮች ለዛውም በሶስት ካምፖች ውስጥ የሚገኙ ወታደሮችም በተመሳሳይ ጊዜና ሰዓት በዚህ ልክ መጥፋታቸው ግን የፋኖ አባላትን እንደተቀላቀሉ የሚያስረዳ ነው ሲሉ በርካቶች ይገልጻሉ። ተመልካቾች ለሰዓቱ የነበረኝ መረጃ ይመስላል። በሌላ መረጃ ደግሞ ወደ እናንተ መለሳለሁ። እስከዚያው ድረስ በቸር ቆዩ።